الأول. ايش قال لك لو ما مسكك؟ هددك، عمل لك حاجة، ادى لك فلوس، ايش كيف لو ما مسكك؟
تكلمي.
كلمي لا تخافي. أيوه. أيوه.
وجانا ما حكت.
ولو أعلنها. ثم أخذ في الكفاء وطى على الكفاء بشالة.
قطع ربط على
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሸቃላ ሚዲያ ቤተሰቦች እንደምን ሰነበታችሁ? ይህ የሸቃላ ሚዲያ ሁሌም የቁም ነገር ትምህርት የምንከታተልበት ፕሮግራማችን ነው። እንግዲህ ሰሞኑን ላይ አልገባሁም። ህፃን ሄቨን በሞተችበት ጉዳይ ላይ ያው ቆይቶ ብንሰማም አመት ቢሆነውም በጣም የሚያሳዝን ጉዳይ ነው። በጣም ብዙ ሰው ልቡ ተሰብሯል እና ያሳዝናል። ዛሬ ይዤላችሁ የመጣሁት ደግሞ በተመሳሳይ ከ3 ሳምንት በፊት ልክ ይህንኑ አይነት ታሪክ ከየመናዊ ህፃን የ7 ዓመት ልጅ ላይ ተፈጽሞ ነበር ማለት ነው። እና ህፃኗ ጀናት ትባላለች፣ የመናዊዋ። ስለ የመናዋ ታሪክ እነግራችኋለሁ። ከኛና ከነሱ ያለውን ልዩነት ታያላችሁ ማለት ነው። እኛ ጋር ያለው ፍርድ፣ እነሱ ጋር ያለው ፍርድ ምን ይመስላል፣ ህዝቡ ምን አለ፣ ይህን ይዤላችሁ መጥቻለሁ። ሌላው ደግሞ እንግዲህ ለገንዘብ ብለው ከሚያገቡ ወንዶች የሌላ ዜጋ ሲሆኑ በእድሜ የገፋችን ሴት የሚያገቡ ወይም ደግሞ በእድሜ የገፋን ወንድ የሚያገቡ ለውርስ ብለው ማለት ነው። ይህም ከሀገራቸው ወጥተው እነሱስ ላይ ምን አይነት ነገር እንዳለ እሱንም እስከ መጨረሻው ተከታተሉ። በጣም የሚገርም የሚያሳዝን ነው። አልሙሂም ስለ ጥፍል ጀና ልንገራችሁ። ጥፍል ማለት ህፃን ማለት ነው። የመናዊ ናት። እሷም ከሚኖሩበት ቤት የጎረቤት ባለትዳር የልጆች አባት የሆነ ወንድ ያያት እና ከዛ በኋላ ያው አፍኖ ይወስዳታል። አፍኖ ከወሰደኝ በኋላ አፌን አፈነው በሻሽ ነው የምትለው። በሻሽ አፌን አፈነው። ከዛ ደግሞ ምን ተፈጠረ? ያው እንግዲህ በሚገባችሁ ቋንቋ እሷ ላይ ያንን አይነት ነገር ድርጊት ከፈጸመ በኋላ ለአንድ ሰው ብትናገሪ እገልሻለሁ ብሎ ያስፈራራታል ማለት ነው ህፃኗ። ከዛ ያስፈራራት ጊዜ እሷ በጣም ተጨንቃ ወደ ቤቷ ሄዳለች። ምንም ለእናቷም ለአባቷም የተነፈሰችው ነገር የለም። በሁለተኛው ቀን እናቷ እሱቅ ትልካታለች። እሱቅ ስትልካት ከኋላዋ ይከታተላታል ማለት ነው። የለመደ ጦጣ ሁልጊዜ ፍርጠጣ ይባላል በሀገራችን እና እሱ እንደለመደው እና ሲከታተላት ስትደነግጥ እናቷ ታያታለች። እና ቀስ ብላ ስትጠይቃት አንዳንድ ጊዜ ለሴት ልጃችሁ እንደ ጓደኛ መሆን ጥሩ ነው። የሆነ ነገር ቢፈጠርባቸው ብዙዎቹ አገራችን ላይ ይሄ ነገር አዲስ ነው ማለት አይደለም። ይሄ ብዙዎቹ ይሄ ነገር ቢደርስባቸውም ለቤተሰቦቻቸው መናገር ስለማይችሉ ማለት ነው። አንቺ ባለጌ ምን ነገር ይዘሽብን መጣሽ፣ እንደዚህ አደረግሽ፣ አዋረድሽን በሰው ፊት ስለሚባል ማለት ነው። ግን የእሷን አይ ይሄ ነገር እንደዚህ ሆኗል፣ ብዙ ነገር በክፍለ ሀገር አካባቢ ራሱ ተሸፋፍኖ የሚቀር ጉዳይ ነው ማለት ነው። እና ለብዙ ሰው ይሄ ነገር አዲስ ነው እንዴ፣ ብርቅ ሆነባቸው እንዴ እያሉ አንዳንድ comment ኦችን እናያለን። ይህ ማለት እንደዛ አይነት ማህበረሰብ ስላለን ነው ማለት ነው። እንዳታዋርጂን፣ ስማችን እንዳታስጠፉ፣ አርፋችሁ ተቀመጡ፣ በተከበርኩበት ሀገር ልታዋርጂ ነው፣ እነዚህ ነገሮች ስላሉ ነው ማለት ነው። ሴት ልጅ መተናኮል፣ መግደል እዛ ቦታ ላይ የምንደርሰው ማለት ነው። እናም ምን ፍርድ ተፈረደኝ? ስለ ህፃኗን ጨርስላችሁ። ህፃን ጀናት ማለት ነው የመናዊዋ አባቷ social media በጣም ደስ የሚለው ወደ ሚዲያ መጣ፣ ብዙ ሰው መነጋገሪያ ሆነች። ከዛ ተከሰሰ እሱ፣ ልጅቷ ተመረመረች ምናምን ምናምን ሁሉም ነገር እውነት ሆነ ማለት ነው። በህይወት ስላለች ነው። ግን ሄቨንን ግን አተናታል። ይህን ማድረግ አንችልም ማለት ነው። ያው ከዛ ፍርድ ምን ተፈረደኝ? ፍርዱ የተፈረደው እሱ የልጆች አባት ነው፣ እሷ ደግሞ ገና 7 ዓመት ያልጨረሰች ህፃን ነች። ስለዚህ ምን ፈረዱበት? አግብቷት እንዲኖር ተፈረደ። አግብቷት እንዲኖር ሲፈረድ ሰውየው ደግሞ በፍጹም አለ፣ እምቢ አለ። አባቷ ማለት ነው። አባቷ ልጄን አልድርም አለ። ይሄ ውሳኔው ቤት፣ ቦታ፣ ብዙ ብሮችን ካሳ ሰተንህ ካሳውን ተቀብለህ ይቅር በለው እና እሱ ያግባ ተባለ። ለሱ ውክልና ወስደው የሚከራከሩለት ውሸታቸውን ተም አቅድል ቂርአት ብለው በ social media ያለቀቁ። ይህ ማለት የጋብቻ ውል እንዳደረጉ ግን የውሸታቸውን ማለት ነው። ህዝቡ የሚያነሳሳውን አመፅ እንዳቆምላቸው ነበር። አባትየው ወጥቶ ተናገረ። በፍጹም እኔ ለልጄ እንደዚህ አላደርግም እሺ አልልም ሲላቸው እሱን ይሄንን ነገር እሱ ያለውን ነገር ውድቅ ለማድረግ ብዙ ነገር አደረጉ። ከነሱ መሀል ህፃን የመናዊ ነው። ከህፃነቱ ጀምሮ ሙነሽድ ነው፣ ያኔ እንደ ሙዚቃ ማለት ነው። ዘፋኝ ነው። በጣም ፈናን ነው፣ የተወደደ ነው። እና እሱ ምን አደረገ መሰላችሁ? በጣም ህፃን ነው። በፎቶ ላይ ያው በምስሉ ላይ እንደምታዩት ህፃኑ ማለት ነው። ስሙ አመር ነው። ስሙ አመር አህመድ ይባላል። እሱ ራሱ 13 ዓመት 12 ዓመት ቢሆነው ነው። ከዛ ወጥቶ በ social media ላይ እኔ على سنة الله ورسوله እሷን አገባታለሁ፣ ያኔ በሸሪአ እኔ ለእሷ ባል እሆናለሁ። ህፃን ልጅ እኮ ነው። እኔ ለእሷ ባል እሆናታለሁ፣ እሷን አገባታለሁ። ይህ ማለት በአረቦቹ شرف የሚባል ነገር አለ። ክብሯ እንትን ካለች ከተደፈረች ምናምን ነገር ቀርቦ የሚያያት የለም፣ እንደ ቆሻሻ ነው የምትጣለው። ስለዚህ እሱ የእናንተን ክብር ይሰብስብላችሁ ብለው ነበረ የልጆች አባት ያ ሰውዬ እንደዛ አይነት ነገር ቢፈጽምባትም እንዳገባት ያስገደዱት። ግን ይህ ህፃን ልጅ ወጥቶ እኔ እሷን አገባታለሁ ብሎ ፍርድ ቤቶቹንም ሁሉንም ለእሱ ያገዙትንም አሳፈራቸው ማለት ነው። እንደዛ አይነት ጀግና ወንዶች አሉ፣ ጀግና ህፃናቶች አሉ። ደግሞም እንደዚህ ህፃን ልጅ ጋር ወንጀልና ግፍ የሚያደርሱም አሉ ማለት ነው። እና እኛና እነሱ ጋር ያለው ነገር እንዴት ነው? እስኪ አመዛዝኑት። በፍርድ እንዳግባት ቢፈረድበት ራሱ መገደሉ እሱ መገደል አለበት። ስለ መገደሉ እንድናረጋግጥ ይሄ ነገር እሺ ብለው ተሸፋፍኖ እንዳይቀር ብለው ይሄ ህፃን ልጅ ቢያንስ ይሄ ውሳኔ የህፃኑ ልጅ ብቻ አይደለም፣ የእሱ ቤተሰቦችም አንተ የኛ ልጅ ስለሆንክ ጎበዝ ስለሆንክ ይሄንን ነገር ማድረግ አለብህ ቢሉት ነው እንጂ ማለት ነው። ስለዚህ ስንቶቻችሁ ናችሁ ኢትዮጵያ ውስጥ ይሄ ነገር ቢፈጠር በሌላ ሰው ላይ ከእናንተ ቤት የእናንተ የሆነ ልጅ ይህንን ነገር እኔ አገባታለሁ ብሎ ሴቷ ልጅ እንድሰትራት የምታነሳሱት የምትፈቅዱት ማለት ነው። እና ይህ ህፃን በጣም ጀግና ነው። ጀግና ቤተሰብ አለው። እንደዛ አይነት ጀግኖችን ያብዛልን እላችኋለሁ። ሌላ እንግዲህ ይህ ፎቶ የምትመለከቱት የውሻውን ውሻ ማለት ያኔ ህፃኗ ላይ ትንኮል ያደረሰው ነው። አብሯት ደግሞ ያያችሁት መጀመሪያ ላይ አባቷ ነው ማለት ነው። ጀግና አባት ያለው ማንም አይነካውም። የመጀመሪያውም ስህተት ቢሆንም ማለት ነው። ሌላ ደግሞ እንግዲህ ይዤላችሁ የመጣሁት ቤተሰቦቼ ያው ብዙዎች የምንታለልበት የሚታለሉበት ነው። ከወንዶችም ከሴቶችም ትልቅ ሴት የእድሜ ባለጸጋን ለገንዘቧ ብሎ ህፃን ልጅ ያገባታል። ትልቅ ደግሞ ሽማግሌ ሰውዬ ለገንዘቡ ብላ ትንሽ ሴት ታገባዋለች። ቀድሞ ማን ነው የሚሞተው? አላሁ አለም ፈጣሪ የጻፈው ነው። እና ይህ ሶሪያዊ ሙሐመድ ይባላል። ያገባት እንግዲህ የ78 ዓመት ሴት ናት። በጣም ሀብታም ናት። ሀብቷ በቃ የእሱ ቢወልድ ራሱ የልጅ ልጅ ልጅ ይበቃል የተባለ ብዙ የ social media ላይ የቴሌቪዥን ጣቢያ ላይ ቀርበዋል። ምኗን ነው የምትወደው? ገንዘቧን ነው ወይ ሲባል እኔ ገንዘቧን አልወድም፣ ሩሃ በጣም ቆንጆ ስለሆነች፣ ለሰው አዛኝ ስለሆነች፣ ማፍቀር ስለምትችል፣ አፍቃሪ ስለሆነች ነው ብሎ በጣም እንደሚወዳት ሲናገር ነበር በ social media። እንደዚሁም ደግሞ ውሸቱን መውለድ አትችልም እንግዲህ በ78 ዓመቷ fake ሰርተው የእርግዝና አስመስለው ከዛ ደግሞ በጣም social media ላይ famous ያደረጋቸው ቪዲዮ ነበር ከጋብቻውም ውጭና መጨረሻ ላይ ሞት አይቀርምና እሷ በ78 ዓመቷ ተጋባች ከሱ ጋር፣ በ80 ዓመቷ ሞተች ማለት ነው። ያው እንግዲህ ከተዋወቁበት ቀን ጀምሮ እስከተጋቡበት አብረው እስከኖሩበት 3 ዓመት ነው። ከዛ ስትሞት ያው በጣም ሀብታም ናት፣ ያላት ንብረት ብዙ ነው። እሱ ደግሞ ገንዘቧን እንደማይፈልግ በህይወት እያለች ይነግራት ነበር እሷን እንደሚወድ። ከዛ መጨረሻ ላይ ያው ሞት አይቀርም እና እሷ ስትሞት ታማ ነበር። በነገራችን ላይ ሀጅ ነው የሚለው እሱ፣ ዲኦላ ለሀጅ ታማለች ምናምን እያለ ነበር ቪዲዮ ሲሰራ የነበረው። المهم እሷ ስትሞት ምን ተፈጠረ? ያው ውርስ ተመዝግቦ ምናምን ነው አይደል የሚጻፈው። እና እሷ ከሞተች በኋላ እንግዲህ ውርሱን ላይ ያው محامي ነው፣ محامي ምንድን ነበር የሚባለው? ንብረት save አድርጎ የሚይዝ የምትሰጅልበት ማለት ነው። المهم ከዛ ሂዶ እሷ ያስቀመጠችለትን ውርስና ደብዳቤ ለማየት መጀመሪያ የጻፈችለት ደብዳቤ ምን ይላል መሰላችሁ? ሙሐመድ፣ አንተ በጣም ጥሩና አዛኝ ነህ። አንተ ጋር በነበርኩባቸው ጊዜዎች በሙሉ ደስተኛ ነበርኩኝ። እኔ እንደምትወደኝ ገንዘቤን ሳይሆን እኔን እንደምትወደኝ አውቅ ነበር። እኔም ለገንዘብ ቦታ የለኝም፣ ልክ እንዳንተ ነኝ።
አንተም እኔን እንጂ ገንዘቤን አትወድም ነበር። ስለዚህ በስምህ 2000 ኢሮ አስቀምጬልሃለሁ። የቀረውን ግን ውሻዬንና የድሃ የሚንከባከቡ ቦታዎች ሰጥቼዋለሁኝ። በ2000 ኢሮ ዛፍ ተክለህ ፍቅራችንን እያስታወስክ በሰላም ኑር ብላ ነው ያስቀመጠችለት። እንግዲህ ያንን ደብዳቤ ከሰማ በኋላ ያስቀመጠችለትን ውርስ ከወሰደ በኋላ በህይወት ይኑርም ይሙትም አይታወቅም። ቤተሰቦቹ እያፈላለጉት ይገኛሉ ማለት ነው። እና ሴቶች ከሞቱም በኋላ ገንዘባችንን አንሰጥም ካሉ ያው አንሰጥም ነው። እና ሰራችልኝ ይሆን ሰራችለት የሚባለው አልገባኝም። እኔም ግን ብዙ ሰዎችን ያስተምራል ብዬ ነው ይዤላችሁ የመጣሁት። ቤተሰቦቼ ስለተከታተላችሁኝ ከልብ አመሰግናለሁ። አሁንም በሚሰጠው ፍርድ አንቀበልም ባይነን ስለ ሄቨን ማለት ነው። እንግዲህ በፓስፖርት ምንድን ነው የሰማሁት ነገር ወደ ውጭ ሊያሳልፉት ነው ሊያስወጡት ነው ምናምን የሚባል ወሬ አለ። ይሆን አይመስለኝም። እስኪ መጨረሻው እናያለን። የገደለ ሲገደል ብቻ ነው የሚያምርበት እላችኋለሁ። ስለተከታተላችሁኝ ከልብ አመሰግናለሁ እህቶቼ። እናም ለሸባ ያላችሁን አመለካከት ብታቆሙ ከሴትም ከወንድም ባይ ነኝ። ስለተከታተላችሁኝ አመሰግናለሁ። አረ ሳልነግራችሁ አንዳንዶች ሀብታቸው ምንጭ ከሀበሻዎች እንደዛ አይነት ነገር ነው ይባላል። ግን እኛ ምን አገባን? ነጭ ለነጭ ቢጋጭ አይመለከተንም። ግን ትምህርት እንውሰድበት ስላችሁ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።